በእውነት ለሚጠሩት ሁሉ ባለጠጋ ነው። ስለዚህ ሰዎች ሁሉ በእውነት ሊጠሩት የሚገባ ስም የጌታ የኢየሱስ ስም ነው እንጂ የማርያም ስም አይደለም።
ስለዚህ ስምሽን ጠርቼ ሳይሆን ስምህን ጠርቼ።
ስምህን ጠርቼ በቃል ይሁን በስራ ነው የሚለው። የምታደርጉትን ሁሉ ነው የሚለው። እዚህም ጋር በጌታ በኢየሱስ ክርስቶስ ስም አድርጉት።
በኢየሱስ ስም
ይሆናል ያልኩት ሳይሆን ቢቀርም በማምላክ እኔስ ተስፋ አልቆርጥም።
እሱ ብቻ አልፋና ኦሜጋ ነው። እሱ ብቻ መጀመሪያው ላይ ቆሞ መጨረሻው የሚታየው ነው። እሱ ብቻ የነገራችን ጀማሪና ፈጻሚ ነው። ስለዚህ በሰው ሕይወት ውስጥ አምላካዊ እና አባታዊ፣ ለሚያምኑት እንደ አባት ለማያምኑት እንደ አምላክ ጣልቃ እየገባ የሰው ልጆችን ሀሳብ ሁሉ የሚሰራ ማን ነው? እግዚአብሔር ነው። ይሄንን ግን ለማን ይሰጣል? በጣም ትልቅ ድፍረት ነው። በነገራችን ላይ ለፍጡር እንዴት ይሰጣል? ቢሰጠው ሲሸከመዋል።
ዓላማው ምንድነው? የመዝሙሩ ሰዎች አይኖቻቸውን ከእግዚአብሔር አንስተው ፍጡር ላይ እንዲያደርጉ የሚያደርግ መዝሙር ነው። በጣም የሚገርመኝ መዝሙር ተብሎ እንኳን እግዚአብሔር የሚለውን ቃል አታገኝበት። የጌታንም ስም የሚጠራ ሁሉ ይድናል። የፍጡሩን ስም በመጥራት ደህንነት የለም፣ እረፍት የለም። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። በማርሲል ቴሌቪዥን እና በሜሎስ ቲዩብ የሚተላለፍላችሁ ሳምንታዊ መርሃ ግብራችንን እነሆ ጀምረናል። ዛሬም ደግሞ ወደ እናንተ አንድን ዝማሬ ከመጽሐፍ ቅዱስ አንጻር እንፈትሻለን ከወንድሜ ቃላብ ጋራ። ቃልሽ እንኳን ደህና መጣ።
እንኳን ደህና ቆየህ።
ዛሬም ደግሞ የምናየው አንድ መዝሙር አለ። በተለይም እጅግ ተወዳጅ የሆነ በኦርቶዶክስ ቤተክርስቲያን ውስጥ እኛም በነበርንበት ጊዜ የምንሰማው የምንወደው የኔ የግል የምወደው መዝሙር ነው። ግን አሁን እንደ መጽሐፍ ቅዱስ ሀሳብ ግን ስንፈትሸው ምን ይመስላል የሚሉትን ሀሳቦች ለማየት እንግዲህ ቀጠሮ ይዘናል። በዚህ መሰረት ተገናኝተናል።
በትክክል።
ወደ ዝማሬው እንግባ አይደል?
መልካም።
እሺ።
ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
እንግዲህ የምንዳይ ብርሃኑ፣ ቀሲስ ምንዳይ ብርሃኑ አሁን ላይ እንኳን ያው ቅስናው ተይዟል የሚል ነገር እየሰማን ነው።
ከመጋቢት ወር ጀምሮ እንደዛ ነገር ሰምቻለሁ።
ቅስናው ተይዟል እየተባለ ነው። ግን ያው ዘማሪ ብለን እንያዘው
የቤተ ክርስቲያኗን ውሳኔ ከማክበር
አንጻር፣ ስርዓት ከማክበር አንጻር ዘማሪ ምንዳይ ብርሃኑ ስምሽን ጠርቼ የሚለውን ዝማሬ ነው አሁን የሰማነው። እንደዚህ ይላል። ስምሽን ጠርቼ መቼ አፍራለሁ፣ ማርያምን ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና ይላል። እንዴት ይታያል?
በአይነ ቁራኛ ይታያል። ያው እንግዲህ ስምሽን ጠርቼ የሚለው ሀሳብ ትልቅ ስህተት አለው በራሱ። መጽሐፍ ቅዱሳችን አዲስ ኪዳን ክፍል በተለይ የምናየው ነገር ለድህነትና በሕይወታችን ውስጥ ልንቀበላቸው በሚገቡ በተለያዩ በረከቶች አንጻር የሚጠራው የጌታ ስም ነው። ይህም ምንም በማያሻማ ሁኔታ በአዲስ ኪዳን የተለያዩ ክፍሎች ላይ የምናገኘው እውነታ ነው። በሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ የጌታን ስም የሚጠራ ሁሉ ይድናል። ይህን ቃል እንኳን ስንፈትሸው ሁሉ የሚል ቃል አለ። ስለዚህ የእግዚአብሔር ፈቃድ የጌታን ስም እንዲጠሩ ነው። እነማ? ሁሉ። ስለዚህ ሁሉ መጥራት ያለባቸው የጌታን ስም ነው። ይህን የሚያረጋግጥ ወይም የሚያጸና ደግሞ ሌላም ቃል በሮሜ ምዕራፍ 10 ቁጥር 13 ላይ እናገኛለን። በአይሁዳዊም ሆነ በግሪክ ሰው መካከል ልዩነት የለም። አንዱ ጌታ የእውነት ጌታ ነው፣ በእውነት ለሚጠሩት ሁሉ ባለጠጋ ነው። ስለዚህ ሰዎች ሁሉ በእውነት ሊጠሩት የሚገባ ስም የጌታ የኢየሱስ ስም ነው እንጂ የማርያም ስም አይደለም። ደግሞ ባለጠጋ ነው ነው የሚለው እኮ ማለት share ን አልጠየቀም። የኔ ስም ጥሩ የእናቴ ስም ጥሩ አላለም። በቃ መጽሐፍ ቅዱስ በግልጥ እንደሚናገረው የጌታ ስም ለሚጠሩት ሁሉ ምንድን ነው? ባለጠጋ ነው የሚል በቃ ልብ የሚያርስ አገላለጽን ሲጠቀም እናያለን። በመዝሙር 145 ቁጥር 18 ላይ እንደዚህ ያለ ቃል እናገኛለን። እግዚአብሔር ለሚጠሩት ይልና በእውነት ለሚጠሩት ምንድን ነው? ቅርብ ነው። ስለዚህ ከእግዚአብሔር ከልጁም ከኢየሱስ ክርስቶስ ስም ውጪ መጥራት አንደኛ እግዚአብሔር ቅርብ አይደለም ማለት ነው። ሁለተኛ እግዚአብሔር ለሚጠሩት ሁሉ ባለጸጋ አይደለም፣ ጌታ ባለጸጋ አይደለም ወደሚል ፋላሲ ወይም ደግሞ የስህተት አመለካከት ይወስደናል። ስለዚህ ስምሽን ጠርቼ መቼ አፍራለሁ አይባልም። ጠርቶ የማያፍሩበት ቢደገፉ የማይንሸራተቱበት ስም የጌታ ኢየሱስ ስም መሆኑን በተለይ አዲስ ኪዳን ክፍሎች በጥልቀት ስለሚያስተምሩ ያን አስተምሮ መከተል ይገባል።
አዎ ልክ ነህ። ድንግል ማርያም ራሱ የምትጠራው ስም ኢየሱስ የሚለውን ስም ነው። እሷ የምትጠራው እንጠራለን እንጂ እሷን አንጠራም። ይሄ ደግሞ ለማርያም ጥላቻ ኑሮን ሳይሆን አንዳንዶች እንደሚተረጉሙት ግን ትክክለኛው የመጽሐፍ ቅዱስን ሀሳብ ብቻ ስለምናስተጋባ ነው።
በትክክል።
መጽሐፉ በሚለው መንገድ ነው ማርያም የምትከብረው አይደል? መጽሐፉ በማይላት መንገድ እኛ ከፍቅራችን የተነሳ የፈለግነውን ያክል ግጥም ብንገጥም ዜማ ብንሰራ ምንም በእሷ ነገር ላይ ምንም ለውጥ የሚያመጣው ነገር የለም። ስለዚህ ስምሽን ጠርቼ ሳይሆን ስምህን ጠርቼ
ስምህን ጠርቼ ብሎ መታረም አለበት። ማርያምን መውደድ እውነትን በመሻር አይደለም። እውነት ፍቅር ከእውነት ጋር ነው። በነገራችን ላይ ደስ የሚለው በአንደኛ ቆሮንቶስ 13:8 ላይ ፍቅር ከእውነት ጋር ምን ይለዋል? ደስ ይለዋል። ስለዚህ ማርያምን ባልዋለችበት መዋል ተገቢ አይደለም።
እውነት የሌለው ፍቅር
እውነት የሌለው ፍቅር ምንም ጥቅም የለውም።
ምንም ጥቅም የለውም።
የአዲስ ኪዳኑ የአጠቃላይ ማስተምሮ አይደለም። እግዚአብሔር ያከበረው ከፍ ከፍ ያደረገው ስም አለ። ለእኛ የተሰጠ ስም፣ ሕጋዊ የሆነ ስም፣ ከስሞች ሁሉ በላይ የሆነ ስም አለ። ያ ስም የኢየሱስ ስም ነው። ኢየሱስ ሁሉን ነገር በስሙ እንድንጠቀም በቆላስይስ 3:16 ላይ በቃል ይሁን በስራ ነው የሚለው። የምታደርጉትን ሁሉ ነው የሚለው። እዚህም ጋር በጌታ በኢየሱስ ክርስቶስ ስም አድርጉት ነው። ስለዚህ ከትእዛዝም ውጭ መሆን ነው። እዚህ ጋር command ነው ሐዋርያው እየሰጠ ያለው፣ suggestional አስተያየት አይደለም፣ ትእዛዝም ነው። ስለዚህ ከትእዛዙም ያፈነገጠ ቃል ነው። ፍጡሩን ማርያምን ብቻ ሳይሆን የማንንም ፍጡር ስም መጠቀም ይህ መጽሐፍ ቅዱሳዊ መሆኑ መታወቅ አለበት።
በጣም ጥሩ። ስለዚህ ከርዕሱም ጀምሮ ችግር እንዳለበት ማየት እንችላለን። እስቲ ደግሞ ወደ ዝርዝር ሀሳቡ ደግሞ እንግባ።
ጨለማ ውጦኝ በጠላት ሀገር ለዘመናትም ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶቼ ርስት ከአገር ወጥቼ በአሕዛብ አገር ስኖር ተሸጬ ደርሰሽ አጽናንተሽ አከበርሽኝ ብቸኝነቴን አስረሳሽኝ።
እሺ ምንድን ነው የሚለው ዘማሪው? ጨለማ ውጦኝ በጠላት ሀገር ለዘመናት ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድህን ወለድሽልኝ። ከአባቶቼ ርስት ከሀገር ወጥቼ በአሕዛብ ሀገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ ብቸኝነቴን አስረሳሽኝ።
ሁለት ሀሳቦች ነው ያሉት፣ አጠር አድርገን መመልከት እንችላለን። የመጀመሪያው ደረጃ በጠላት በሰይጣን ምርኮ ስር ሳለው የዓለሙን መድን ወለድሽ የሚል ነው። የሮሜ ምዕራፍ 5 ቁጥር 8 እና ዕብራውያን ምዕራፍ 2 ቁጥር 14 ላይ ያለው ሀሳብ ስለ ሞት ፍርሃት በኃጢአት ቀንበር ተይዘው የነበሩትን ነፃ እንዲያወጣ ከስጋና ከደም ተካፈለ ይላል። ከዚህ በፊት እንዳለው የመጽሐፍ ቅዱስ ትኩረት ኢየሱስ እኛን ለማዳን መወለዱን ነው። እነሱ ግን የትኩረት አቅጣጫቸው ጌታ ሳይሆን ማርያም እንድትሆን ከመፈለጋቸው የተነሳ በእንደዚህ አይነት ግዞት፣ በእንደዚህ አይነት ጭንቀት፣ በእንደዚህ አይነት መራርነት ውስጥ ሳለው የዓለሙን መድን ወለድሽልኝ የሚል ሀሳብ ሲያንጸባርቅ እናያለን። የዚህ ድምር ውጤት ወይም የዚህ ሀሳብ ምንድን ነው ስንል ደግሞ ምክንያተ ድኅነሽ የሚል ነው። መጽሐፍ ቅዱስ ግን አዎ የዳነው እንዲሁ በሚባል በእግዚአብሔር ፍቅር መሆኑን ዮሐንስ 3:16 ይናገራል። በተመሳሳይ መንገድ ደግሞ በትንቢተ ኢሳይያስ ምዕራፍ 59 ቁጥር 16 ላይ ያለውን ሀሳብ በማንበብ እግዚአብሔር ሰው አይቶ እንዳጣ ነገር ግን የገዛ ክንዱ መድኃኒትን እንዳመጣለት ጽድቁም እንዳገዘው ያም ኢየሱስ እንደሆነ በግልጽ የሚሰጥ ትምህርት ስላለ በዛ ሀሳቡን መረዳት እንችላለን። ግን ደግሞ በዕብራውያን ምዕራፍ 5 ቁጥር 7 ላይ በቀጥታ ኢየሱስ በስጋ ወራት ምልጃን፣ ጸሎት፣ ልመናን ምን አለ አቀረበ፣ ከተቀበለው መከራ መታዘዝን ተማረ ይልና ደግሞ ለሱ ለሚታዘዙለት በመልከ ጼዴቅ ሹመት እሱ የመዳን ምክንያት ሆነላቸው በማለት ኢየሱስን ቀጥተኛ የመዳን ምክንያት አድርጎ ሲያቀርበው እንመለከታለን ማለት ነው። ስለዚህ እዚህ ጋር ወለድሽልን በማለት የመዳን ምክንያት አድርጎ ማርያምን ለመሳል የሚቀመጠው ሀሳብ ይህ መጽሐፍ ቅዱሳዊ መሆኑን አሁንም መዝሙሩ ያሳየናል። ቀጥሎም ያለው ሀሳብ ደግሞ ምንድን ነው?
ከአባቶቼ ርስት ከሀገር ወጥቼ በአሕዛብ ሀገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ ብቸኝነቴን አስረሳሽኝ ይላል።
አሁን እዚህ ክፍል ላይ ማርያምን አንደኛ ደራሽ ነሽ ይላታል። ሁለተኛ አጽናኝ ነሽ ይላታል። ሶስተኛ አክባሪ ነሽ ይላታል። አራተኛ ደግሞ ሐዘን መከራን የምታስረሺ ብቸኝነትን የምታስረሺ ነሽ ይላታል። እና ግን ይህም ቀጥታ ከመጽሐፍ ቅዱስ ሀሳብ ጋር እኛ የመጨረሻው ሕጋዊ አይደል ሰነዳችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ሀሳብ ውጭ መሆን ስለማንችል መጽሐፍም ከጻፉ አትለፍ ስለሚል ማርያም ደራሽ መሆን ካለባት በሁሉ ስፍራ መገኘት አለባት። አጽናኝ መሆን ካለባት መንፈስ ቅዱስ መሆን አለባት። ምክንያቱም ኢየሱስ ወደ አባቴ እሄዳለሁ እናቴ ያለች አላለም። ወደ አባቴ እሄዳለሁ አጽናኙን እልክላችኋለሁ። ስለዚህ አጽናኝ ለመሆን መንፈስ ቅዱስ መሆን አለባት። ሐዋርያት መካከል አብራ እየጸለየች እያለ ነው መንፈስ ቅዱስ የመጣው ለእሷም ጭምር እንጂ እሷ በመካከላቸው ስላለች አጽናኝ የአጽናኝነትን ማዕረግ ተቀብላ አናያትም።
አይደለም።
አክባሪም እንደገና ብቸኝነትም የምታስረሳ ለመሆን ደግሞ እግዚአብሔር መሆን አለባት አይደል? አክባሪ እኮ እግዚአብሔር ነው። መዝሙር 75 ቁጥር 7 ላይ እግዚአብሔር ፈራጅ ነው፣ ይህንንም ያከብራል፣ ይህንንም ያዋርዳል ይላል። በተመሳሳይ መንገድ እግዚአብሔር ብቸኛው የሆነውን ሰው አይደለ በማጽናናት፣ በመባረክ፣ በመጋረድ፣ በመምከር፣ መንገድ በመምራት፣ በማስተማር የሚያጽናና እግዚአብሔር ነው። መጽሐፍ ይህንን በብዙ ቦታ ብቻውን ተአምር የሚያደርግ ነው የሚለው መዝሙር 72 ቁጥር 18 ላይ ብቻውን ተአምር የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ይላል እና እንደዚህ በህይወት ውስጥ ጣልቃ እየገባ አይደለ ለልጆቹ የሚደርስ ማን ነው? እግዚአብሔር ነው። እና ለፍጡር ይሄ እግዚአብሔራዊ አጋዥነትን፣ እግዚአብሔራዊ ጣልቃ ገብነትን፣ እግዚአብሔራዊ አድራጎትን ከማርያም ጀምሮ ለየትኛውም ፍጡር ሲሰጥ መጽሐፍ ቅዱስ የትኛውም ቦታ ላይ አናይም።
ልክ ነህ።
ስለዚህ ጥንቃቄ ይፈልጋል።
የመለኮትን እንግዲህ ነው የሚሰጧት በሁሉ ቦታ የምትገኝ።
በትክክል በትክክል።
አሁን ጨለማ ውጦኝ ነው የሚለው በጠላት ሀገር ለዘመናት ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ እና እንዳልከው ከእሷ ጋር ለማገናኘት ነው ሙከራው። አንቺ ባትወልጂ ኑሮ አይደል ነፃ አልወጣም ነበር።
ምክንያተ ድነት ነሽ። አንቺ እስካለሽ ነው ሁሉ የሆነው ነው በክርስቶስ የሆነው አንቺ እስካለሽ ድረስ ነው የሚል።
እስካለሽ ድረስ ነው
ይሄ ብዙ ስለ ማርያም የተሰሩ ስራዎች ላይ የሚንጸባረቅ ሀሳብ እንደሆነ ከዚህ በፊትም በሰራናቸው ስራዎች አይተናል። እና አሁን ይሄ መዝሙር ምን ያህል ጊዜ ነው? ምናልባት እኛም ራሱ እዛ ሆነን በጣም የምንወደው መዝሙር ነው። አፋችን ሁሉ የፈታንበት የማርያም ፍቅር በውስጣችን ተነቅሶ እንዲቀር የሆነበት ነበረ። ግን ደግሞ እውነት ሲበራልን በመጽሐፍ ቅዱስ አንጻር ስናየው ይኸው ዘመን ዘለቅ ስህተት ሆኖ አሁን ብዙዎቹን በዚሁ ትላንት በነበርንበት ስህተት እነሱ እንዲቀጥሉ እያደረጋቸው ነው። እና በትላንትናና በዛሬ መካከል ለውጥ ያመጣው እኛ ጋር ወንጌል ነው ብዬ ነው የማምነው። ስለዚህ እንደ ወንጌል እውነት እየፈተሹ ክርስቶስ ኢየሱስን በማመን ወደሚገኘው ወደ እግዚአብሔር ሕይወት ሰዎች እንዲመጡ ታላቅ የሆነ የፍቅር ግብዣ እናቀርብላቸዋለን። በቃሉ ፈትሹ፣ ዝማሬዎችን፣ መልእክቶችን እንደ ቃሉ እንድትፈትሹ ዛሬ ማሳሰብ እንፈልጋለን።
በጣም ጥሩ። ቀጣዩን ደግሞ ሀሳብ እኔ
ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሀሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀርም በማምላክ እኔስ ተስፋ አልቆርጥም።
እሺ አሁን ደግሞ እንደዚህ ይላል። ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሀሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀር በማምላክ እኔስ ተስፋ አልቆርጥም በማለት ዘማሪው ይናገራልና ያው የትኛውን ሀሳብ እያሰበ እንደጻፈው ይታወቃል። ዮሐንስ ወንጌል ምዕራፍ 2 ላይ ብዙ ጊዜ ከምልጃ ጋር ተገናኝቶ የሚጠቀስ ሀሳብ ነው እና እንዴት ነው እዛ ጋር ምልጃ ተከናውኗል ወይ?
ዮሐንስ ወንጌል ምዕራፍ 2 ላይ ምንም ከምልጃ ጋር የተገናኘ ሀሳብ የለውም። ይሄ አጠቃላይ መጽሐፍ ቅዱሳዊ የሆነውን የምልጃ ትምህርት ካለመረዳት የመጣ ይመስለኛልና እንግዲህ የወይን ጠጅ እኮ አልቆባቸዋል ብላ ለልጇ መጠየቋን ወይም ማሳሰቧን ምልጃ አድርጎ ያቀርባሉ። ግን ምልጃ ሶስት አካላትን ይፈልጋል። ምልጃ የሚከናወንበት ምክንያት በመጀመሪያ ደረጃ አንድ ኃጢአተኛ ኃጢአቱን የሚያምን ኃጢአተኛ መኖር አለበት። ከዛ የሚያማልድ መኖር አለበት። ከዛ ደግሞ ስለዛ ኃጢአተኛ የሚማለድ አካል መኖር አለበት።
በዮሐንስ ወንጌል ምዕራፍ 2 ላይ ያለውን ታሪክ ስንመለከት ግን ኃጢአትን በተመለከተ ምልጃ እንዲደረግለት ያቀረበ ማንንም አካል አናገኝም። ስለዚህ የወይን ጠጅ አልቆባችኋል እኮ ብሎ መናገር ከምልጃ ጋር ሊገናኝ የሚችል ምንም አስተምሮ የለውም። ያው በቃ ስለ ማርያም አማላጅነት የተነገረ እንደሆነ አድርገው ነው የሚናገሩት። ግን የቤተ ቃና ወይም የቃናው ዘገሊላው ሰርግ ውጤት እግዚአብሔር እንዲከብር፣ ኢየሱስ ክብሩን እንዲገልጥ የሆነ ተአምር እንደሆነ መጽሐፍ ቅዱስ በማያሻማ ሁኔታ አይደለ ኢየሱስም ክብሩን ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ብሎ ስለደመደመ
ምልክቱ የኢየሱስ ክብር መግለጥ ነው።
የኢየሱስ ክብር መገለጥ ስለሆነ ከምልጃ ጋር ምንም የተገናኘ ነገር የለውም። ያው ስበን ጠምዘን የምንፈልገውን ያወራልን ካልሆነ በቀር ከምልጃ ጋር የሚገናኝ ሀሳብ እንደሌለው ብዙ የመጽሐፍ ቅዱስ ማብራሪያዎችንም ተመልክቶ መረዳት ይቻላል።
አዎ ልክ ነው። ሌላው ችግሩ እዚህ ግጥም ላይ ያለው ምንድነው የሚለው? አስተናባሪው በጭንቀት ቆሞ ይላል እና ማለቁን ራሱ አያውቅም።
በትክክል።
ዮሐንስ 2 ላይ ስናይ አያውቅም ነበር፣ አዎ አያውቅም ነበር እና ኬት አምጥቶ በጭንቀት እንዳቆመው ሰውየውን እግዚአብሔር ይለት እንጂ ምንም ዮሐንስ ወንጌል ምዕራፍ 2 ላይ በጭንቀት እንደቆመ አይናገርም።
አላወቀም ነበር ይላል።
እና ብቻ ፍላጎታቸውን ነው በግጥም የሚጽፉት። ያው ቤተክርስቲያኒቷም በዮሐንስ ወንጌል ምዕራፍ 2 ላይ ለማርያም የምትጠቅሰው ብቸኛ የምልጃ ክፍል ቢሆንም ግን መጽሐፉ ስለ ምልጃ አያወራም። ጌታም ሲናገር ጊዜ ገና አልደረሰ ማለት የራሱ የሆነ ትክክለኛ የሆነ ጊዜውን ሲጠብቅ ነበር፣ የሚቀይርበትም ጊዜ ሲጠብቅ ነበር እና ከዛ በኋላም እንግዲህ በቤተክርስቲያንም ታሪክ ውስጥም ስናይ አባቶች ይህን ክፍል ከምልጃ ጋር አገናኝተው አልተረጎሙትም እና እንግዲህ የዶኪማስ ቤት ተብሎ ነው የሚታወቀው። ስሙም አልተነገረም። ዮሐንስ ወንጌል ምዕራፍ 2 ያው በልማድ ዶኪማስ ይባላል አይደል? አዎ፣ ግን አዎ ዶኪማስ ይሉታል ኦርቶዶክሳውያን፣ በትርጓሜም እንደዛ ይባላል።
ዶኪማስ ይሉታል።
ግን ዮሐንስ ወንጌል ምዕራፍ 2 ላይ ሲጻፍልን ስሙ አልተጠቀሰም። ሰርግ ቤት ብቻ ነው የተባለው እና የተጠቀሰው የኢየሱስ ስም ነው አይደል? የኢየሱስ ስም ነው የሚያሳይ ነገር ነው። እውነተኛው ሙሽራም እሱ ስለሆነ የሚያሳይ አዎ፣ እውነተኛው ሙሽራ እያለ እንደው የሌላው ሙሽራ ስም አይጠራም።
በትክክል የኢየሱስን ክብር የሚያሳይ። በጣም ኢየሱስ ሊከብርበት የተገባውን ያንን ምዕራፍ እግዚአብሔር ራሱ በቃና ዘገሊላ ልጁ ኢየሱስ ያደረገው ታምር ኢየሱስ ይከብር ዘንድ እንደሆነ በቃ በግልጥ በመንፈስ ቅዱስ በዮሐንስ በኩል እንዲጻፍ ያደረገውን መልእክት ወስዶ ለማርያም መስጠት ፍትሃዊ አይደለም። ፍትህ እዚህ ጋር ያስፈልጋል እና የጌታ ክብር ወደዚህ ምዕራፍ እንዲመለስ ማለት እዚህ ምዕራፍ ላይ ሊከብር ሊገን ሊነገርለት የሚገባ ጌታ ኢየሱስ መሆኑ እንዲታወቅ ያስፈልጋል።
ሌላው መጨረሻው ላይ ምንድነው የሚለው? ይሆናል ያልኩት ሳይሆን ቢቀር በማምላክ እኔስ ተስፋ አልቆርጥም ይላል።
በነገራችን ላይ ከባድ ነው ይሄ በጣም ከባድ ነው። አሁን ሁለት አምላካዊ ክልሎችን ለማርያም ሰጥቷታል እዚህ ክፍል ላይ። አንደኛው ማርያም የሰውን ልብ ሀሳብ የምታከናውነውን አቀርባለች። ያው በብዙ በኦርቶዶክስ አማኞች ዘንድ የልቤን ሀሳብ ፈጽሚልኝ የሚል ልመና ሁሉ ቀጥታ ለማርያም እንደሚቀርብ እናውቃለን። የልብ አውቃ ናት ይባላል አደለ? ብዙ ቦታዎች ራሱ ከዚህ ጋር ይሰየማል። ወይ ብላ መጣች አደለ? ወይ ኩክ የለሽም፣ ማርያም ሰሚ እንደሆነች፣ የልብ አውቃ እንደሆነች፣ የልብን ሀሳብ የምትፈጽም እንደሆነች ተደርጎ የሚቀርብ ጸሎት፣ ምልጃ፣ ልመና እንዳለ ይታወቃል። ይሄ ግን መጽሐፍ ቅዱሳዊ እውነት ይሽራል። ማለት ስለ እኛ የምናስበውን ሀሳብ አይደለ እንደ ፈቃዱ ምክር የሚፈጽም ማን ነው? እግዚአብሔር ነው። በምርኮ ላይ ሳሉ ለእስራኤል የተነገራቸው ቃል አለ። ይሄ በእውነት ለትምህርታችንም ይሆናል ብዬ ነው ማምነው። በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ እኔ ለእናንተ የማስባትን ሀሳብ አውቃለሁ ይልና ፍጻሜና ተስፋ እሰጣችሁ ዘንድ የበጎ ነገር ናት እንጂ የክፉ ነገር አይደለችም ይላል። ስለዚህ ፍጻሜና ተስፋን የሚሰጥ ማን ነው? እግዚአብሔር ነው። ሰው ተስፋ ይሰጥህና ተስፋ ወዳትደረከው ነገር ፍጻሜህን ታያለህ። እግዚአብሔር ግን ያየ ተስፋ የምናደርገውን ነገር ቀድሞ ጨርሶታል። እግዚአብሔር ተስፋና ፍጻሜ ሳይሆን ፍጻሜና ተስፋ የሚሰጠው ለምን? እሱ ብቻ አልፋና ኦሜጋ ነው። እሱ ብቻ መጀመሪያው ላይ ቆሞ መጨረሻው የሚታየው ነው። እሱ ብቻ የነገራችን ጀማሪና ፈጻሚ ነው። ስለዚህ በሰው ሕይወት ውስጥ አምላካዊ እና አባታዊ፣ ለሚያምኑት እንደ አባት ለማያምኑት እንደ አምላክ ጣልቃ እየገባ የሰው ልጆችን ሀሳብ ሁሉ የሚሰራ ማን ነው?
እግዚአብሔር ነው። ይሄንን ግን ለማን ይሰጣል? በጣም ትልቅ ድፍረት ነው። በነገራችን ላይ ለፍጡር እንዴት ይሰጣል? ቢሰጠው ሲሸከመዋል? አይሸከሙም እኮ ፍጡር ይሄን አትፈልገውም፣ ብትፈልገውምም አትችለውም።
አይፈልገውም። ማርያም ደግሞ አትፈልገውም።
ይሄንን ይሄ ከፍጡር እጅ የወጣ አምላካዊ ባህሪ ብቻ ነው። ስለዚህ አንደኛው እሱን፣ ሁለተኛው ደግሞ በማምላክን ተስፋ አልቆርጥም። ሀሳብን ታሳኪያለሽ ማለት አንድ ስህተት ነው። ሁለተኛ ደግሞ ተስፋን በማርያም ላይ ይመጣል። ይሄ እኮ እምነት እኮ ነው አይደል? ራሱ ሃይማኖት እኮ ነው። እኔ አሁን ልጅ ሆኜ በቤተ ክርስቲያን ውስጥ ስማር ሃይማኖት ማለት ሃይመነ ማለት ከሚለው ቃል የመጣ ሲሆን ትርጉሙ ምንድን ነው? ማመን፣ መታመን፣ ጽኑ ተስፋ ማለት ነው። ስለዚህ ፍጡርን ተስፋ እንድናደርግ መጽሐፍ ቅዱስ አይነግረንም። አይ እሷ እናቴ ናት አላለንም። በቃ ፍጡር ፍጡር ነው። በአንድ ፓኬጅ ውስጥ ገብቶ ፍጡር ማለት በዕብራይስጡም በግሪኩም ፍጡር ማለት ነው። እና በትንቢተ ኤርምያስ ምዕራፍ 17 ቁጥር 5 በሥጋ ለባሹ የሚታመን ምን ይሁን? እርጉም ይሁን ይላል። እና ወዳጆች ይሄ እርግማን ነው። በስጋ ለባሹ መደገፍ እርግማን ነው። ሸምበቆን እንደ መደገፍ፣ ሰላላ እጅን ደግሞ እንደ መተማመን ነው። እና ይሄ እርግማን ስለሆነ መጽሐፍ ቅዱስ የሚለንን መስማት መቻል አለብን። በማን እንድንደገፍ፣ ማንን ተስፋ እንድናደርግ መጽሐፍ ቅዱስ ይነግረናል። በእግዚአብሔር። መጽሐፍ ቅዱስ እንደዚህ ይላል። ያው ይሄ የሚታየውን የማይታዩትን በሰማይና በምድር በውስጣቸው ያሉትን ሁሉ በስልጣኑ ቃል ደገፍ ያደረገ ነው። ዕብራውያን 1:3 ላይ ፍጥረትን ብቻ አይደለም መጽሐፍ በአንተ ታምናለችና ነው የሚለው። በአንተ ለምትደገፍ ነፍስ በሰላም ትጠብቃታለህ። ትንቢተ ኢሳይያስ 26:3 ላይ አያይዞ ምን ይላል? እርሱ የዘላለም አምባ ነውና በእርሱ ታመኑ። አምባ ነው ይላል። የአፈር ግንብ አይደለም። ሲደገፉት አይንሸራተትም፣ ሲታመኑት አይጥልም፣ ጥሎ አይገባም። ስለዚህ እርሱ የዘላለም አምባ ነውና በማ ታመኑ? በእግዚአብሔር ታመኑ ይላል። ከዛ በኋላ ከእግዚአብሔር ውጪ ግን በየትኛው ፍጡር መደገፍ፣ ተስፋ ማድረግ፣ ልመናን ማቅረብ፣ መስዋዕትን ማቅረብ፣ ምልጃን ማቅረብ ይህ መጽሐፍ ቅዱሳዊ የሆነ በእግዚአብሔር ዓይን ፊት ታላቅ እርኩሰት ነው። የእግዚአብሔርን ክብር የሚቀማ፣ የእግዚአብሔርን ልብ የሚሰብር መሆኑን ሰዎች ጠንቅቀው ሊረዱ ይገባል።
በጣም ልክ ነህ። አንተን ተስፋ የሚያደርጉ አያፍሩም ነው የሚለው መጽሐፍ።
በትክክል። አሜን።
ተስፋችን እግዚአብሔር ብቻ ነው።
እውነት ነው።
እሺ፣ ቀጣዩን ደግሞ እስቲ እኔ
እናት አባቴ ባያስታውሱኝ ይቻለም ንቃ ገፍታ ብተው አንቺ ካለሽ ምን ሆናለሁ? አውሎ ነፋሱን ባሕሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና።
እሺ፣ የአሁኑ ደግሞ ይባስ ምንድን ነው የሚለው? እናት አባቴ ባያስታውሱኝ ይቺ ዓለም ንቃ ገፍታ ብትተወኝ አንቺ ካለሽኝ ምን ሆናለሁ? አውሎ ንፋሱን ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝም መከራ አብዝቶ ቢያስጨንቀኝም አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና።
በነገራችን ላይ ያው በኦርቶዶክስ ቤተክርስቲያን ውስጥ ያለችው ማርያም በጣም አምልኮን በመሻማት ነው የምትታወቀውና
ከመጽሐፏ ውጪ
ከመጽሐፉ ውጪ በሙሉ ለእግዚአብሔር የተነገሩትን ስፍራዎች በሙሉ እየወሰደ ለማርያም ነው እየሰጠ ያለውና መዝሙር 27 ቁጥር 10 ላይ መዝሙረኛው ዳዊት እናት አባቴ ተውኝ እግዚአብሔር ግን ተቀበለኝ የሚል ቃል አለ እና ያን የመጽሐፍ ቅዱስ ክፍል ወስዶ እናት አባቴ ባያስታውሱኝ አንቺ ግን
ባያስታውሱኝ እናት አባቴ ቢያስታውሱኝ አንቺ ካለሽ ምን ሆናለሁ?
ተቀብለሽኛል፣ አለኝታነት ራሱ ቅድም እንደ ተስፋ ማድረግ መደገፍ ትክክል አይደለም። በፍጡር ላይ ያለ አለኝታነት ትልቅ ርኩሰት ነው። አሁን ስናገረው ከነበረው ሀሳብ ጋር ተያይዞ ነው የሚናገረው። ከዛም በኋላ ከናሆም ምዕራፍ 1 ቁጥር 3 ላይ ከትንቢተ ኢሳይያስ 43 ላይ እየወሰደ ነው እንዳለ ግጥሙ ለእሷ የሚሰጠው። እግዚአብሔር
ለእግዚአብሔር የዋለውን እሱ ቀይሮ
በአውሎ ንፋስና በወጀብ መካከል መንገድ አለው ይልና በእርሱ የሚታመኑበትንም ያውቃል። በአንቺ ይታመናሉ፣ ምክንያቱም ወጀቡን ማዕበሉን አንቺ ታሳልፊኛለሽ የሚል ልውውጥ ነው እየተደረገ በቃ አንተን ወደ አንቺ እየተለወጠ ነው ልውውጥ እየተደረገ ያለው።
አንተን ወደ አንቺ
በጣም by the way ያሳዝናል አይደለ?
በጣም
ይሄ እኮ ቀላል ስህተት አይደለም። ትውልድ የተያዘበት ወደ ጨለማ እየተራመደ ያለበት ታላቅ ስህተት ነውና መጽሐፍ ቅዱስ አለኝታነትን ውለታ ራሱ አለብኝ፣ የእግዚአብሔርን ውለታ የአንቺ ውለታ አለብኝ ብለው በማርያም ላይ መደገፍን ያበረታታሉ። በነገራችን ላይ አንድ በጣም መሰረታዊ ነገር በአጽንኦት መናገር እፈልጋለሁ። ብዙ ሰዎች በማርያም ስም ተደረገልኝ፣ በሚካኤል ስም፣ በአቡዬ ስም፣ በተክልዬ ስም፣ በተለያዩ ቅዱሳን ስም ተደረገልኝ ይላሉ እና በዚህ በትንቢተ ሆሴዕ ምዕራፍ 3 ቁጥር 1 ላይ እግዚአብሔር ለሆሴዕ ምን ብሎት ነበር? የእስራኤል ልጆች የዘቢብ ቂጣ ቢወዱም ወይም የዘቢብ ጥፍጥፍ ቢወዱና ሌሎች አማልክትን ቢከተሉ እወዳቸዋለሁ ይላል። እና እግዚአብሔር አምላካዊ ባህሪው ርኅራኄውና ቸርነቱ እኛ በተለያዩ አማልክት ስም አይደለ ወይም ወደ ፍጡራን የምንለምነውን ልመና ፍላጎታችንን በማየት ምን ይላል? ይሰጠናል። እና ያንን ለማን እንሰጣለን? እኛ ለማርያም በተራ በተራ ለሚካኤል እያለን እናድላለን። በቃ እግዚአብሔር ፍላጎታችንን አይደል የልባችንን መሻት አንዳንድ ጊዜ ይሰጠናል። በቃ ይሰጠናል። እና ያንን ከእግዚአብሔር እኛ ባለማወቅ ወራት ውስጥ ስላለን መጋረጃ ስላለብን ለተለያዩ አካላት ልንሰጠው እንደምንችል መጽሐፍ ቅዱስ ይነግረናል። ግን እኛ ስላላወቅን እግዚአብሔር ስራውን ያቋርጣል እንዴ? አያቋርጥም እኮ። አሁን ፀሐይ አላወጣም ዝናብ አላዘንብም እኮ አይልም። ዘፍጥረት 8:22 በምድር ዘመን ሁሉ የሚል ቃል አለ። በምድር ዘመን ሁሉ መዝራትና ማጨድ፣ በጋና ክረምት፣ ብርድና ሙቀት፣ ቀንና ሌሊት ምን አይሉም አያቋርጡም ይላል። ማቴዎስ ምዕራፍ 5 ቁጥር 43 ላይ ምንድን ነው የሚለው? እግዚአብሔር በበጎችና በክፉዎች ላይ ፀሐዩን ያወጣል፣ በኃጢአተኞችና በጻድቃን ላይ ዝናቡን ያዘንባል ይላል። እና ባለማወቅ በተለያዩ አማልክት ስም የምናቀርበውን ጸሎት እግዚአብሔር ሊመልሰው ይችላል። ግን እኛ ስለማናቅ ያደረገችልኝ ማርያም ነው፣ ያደረገችልኝ ሚካኤል ነው እንላለን። መጽሐፍ ቅዱስ ያለማወቅ ወራት አሳልፈን ሰዎች ሁሉ ንስሐ ገብተው ፊታቸውን ወደ እግዚአብሔር እንዲመልሱ ጥሪ ያደርጋል እና ጳውሎስ በአርዮስፋጎስ በሰበከው ስብከት ላይ ግልጽ አድርጓል አይደል? እሱ ለሁሉ ሕይወትና እስትንፋስን ይሰጣል፣ አንዳች እንደሚያስፈልገው በሰው እጅ አይገለገልም። እና አሁን ሰዎቹ ያለማወቅን ወራት አሳልፈው ፊታቸውን ወደ እግዚአብሔር እንዲመልሱ ሰውን ሁሉ ያዛል የሚል ቃል ሲናገር እንሰማለን። እና ይህ እንደ አይነት በሰው ሕይወት ውስጥ ጣልቃ እየገባ ያደረገላችሁን እግዚአብሔርን አምላካችሁን እግዚአብሔርን አባታችሁን እግዚአብሔርን ብቻ እንድትደገፉ መጽሐፍ ቅዱስ ጥሪ ያቀርባል። እኛም የዚህ መልእክት አቅራቢዎችና አድራሾች ስለሆንን ይህን ለእናንተ ማሳሰብ እንፈልጋለን።
አዎ በጣም ልክ ነህ። ዓላማው ምንድነው? የመዝሙሩ ሰዎች አይኖቻቸውን ከእግዚአብሔር አንስተው ፍጡር ላይ እንዲያደርጉ የሚያደርግ መዝሙር ነው። በጣም የሚገርመኝ መዝሙር ተብሎ እንኳን እግዚአብሔር የሚለውን ቃል አታገኝበትም።
የለም። በነገራችን ላይ እኮ ሜላዬ ውለታሽ አለብኝና ያንቺ ምስጋና አላቋርጥም፣ እነዚህ ነገሮች ገደብ አሁን እንደዚህ አሁን ለምሳሌ አምላካዊ አይደለ አምላካዊ መስዋዕቶች ናቸው እነዚህ።
አላቋርጥም ያንቺ ምስጋና
ለአምላክ ብቻ ሊቀርቡ የሚገባቸው የምስጋና ገደቦች ናቸው። ለምሳሌ በዕብራይስጥ የምናገኛቸው ቃላት አሉ። ሻካህ የሚል፣ ሻካህ ማለት በዚህ በዘጸአት ምዕራፍ 4 ቁጥር 31 ላይ እግዚአብሔር ሕዝቡ እስራኤልን እንደጎበኛቸው ሲያውቁ በግንባራቸው እግዚአብሔርን አክብረው መስገዳቸውን የሚያሳይ ቃል ነው። ይሄ bow down in reverence እግዚአብሔርን በማክበር መስገድ ነው። ሀሌል የሚባል ደግሞ ቃል አላቸው። ሀሌል ማለት በስሙ መጓደድ፣ በእግዚአብሔር ላይ ልጥፍ ማለት ማለት ነው። በእግዚአብሔር መመካትን የሚያሳይ ነው። ምን የሚለው ቃል? ሀሌል የሚለው ቃል ማለት ነው። እና አሁን ይሄ ለእግዚአብሔር የሚሰጥ ነው እንጂ ለፍጡር የሚሰጥ አይደለም። በፍጹም ለፍጡር የሚሰጥ አይደለም። ያዳህ የሚል ቃል አለ። ያዳህ ማለት ይሄ extended hands፣ እጆችን ምን ማለት ማንሳት፣ መዘርጋት። የእስራኤል ወንዶች እጆቻቸውን እያነሱ እግዚአብሔርን ይባርኩ፣ እግዚአብሔርን ይቀድሳሉ። እና ይሄ የሚያሳየው ምንድነው? ለእግዚአብሔር መሸነፍን መማረክን የሚያሳይ ነው። ውለታሽ አለብኝ፣ ምስጋናሽ ላንቺ አላቋርጥም፣ ላንቺ እገዛለሁ አይደል? ላንቺ ባሪያ ነኝ የምንላቸው ለማርያም አንቺ ነሽ ተስፋዬ፣ አንቺ ነሽ የልቤን ሀሳብ የምታከናውኝልኝ። ይሄ ከፍጡሩ ወጥቶ አይደለ የፈጣሪነትን ስፍራ መያዝን ያሳያል። ይሄ ደግሞ እግዚአብሔር እጅግ የሚጠላው በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ እግዚአብሔር አምላክህን ምን በል አምልክ፣ አዎ እሱም ብቻም ደግሞ ውደድ የሚለውን ትእዛዝ በቀጥታ የሚጋፋ በትውልድ መካከል የገባ የዘመናችን እርኩሰት ነው ብዬ ነው የማምነው።
ውደድ፣
ስለዚህ ሰዎች ከዚህ እርኩሰት ነጽተው ንስሐ ሊገቡ ይገባል። ፊታቸውን ወደ እግዚአብሔር ሊመልሱ ይገባል።
በጣም ጥሩ። እንግዲህ የዛሬው መልእክታችን ይሄ ነው። ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 10 ከቁጥር 9 ጀምሮ እንደዚህ ይላል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና።
በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታንም ስም የሚጠራ ሁሉ ይድናል። የፍጡሩን ስም በመጥራት ደህንነት የለም፣ እረፍት የለም። የጌታን ስም የሚጠራ ግን እርሱ ይድናል። የዛሬው መርሃ ግብራችንን በዚህ ላይ እንፈጽማለን። ሳምንት በሌላ ርዕሰ ጉዳይ ላይ እስከምንገናኝ ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።